የሳቴላ ሾው የዩቲዩብ ቻናል ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የተለያዩ ጠቃሚ የሆኑ ቪዲዮዎችን ወደ እናንተ ስለምናደርስ የደወል ምልክቷን ይጫኑ፣ ቤተሰብ ይሁኑ፣ ለሌሎች ያጋሩ። አመሰግናለሁ።
ሰላም ጤና ይስጥልን ውድ የሳቴላ ሾው ፕሮግራም ተከታታዮች፣ ይህ በየሳምንቱ የሚደርሰው ሳቴላ ሾው ፕሮግራማችን ነው። እንደሚታወቀው ሳቴላ ሾው ጠንካራ ህልም፣ ራዕይ ያላቸው ሴቶችን ወደ እናንተ የሚያደርስ ትምህርት የምትወስዱበት ፕሮግራም ነው። እንደሚታወቀው ባለፈው ሳምንት በዚህ በወይራ ኮንዶሚኒየም አካባቢ ተገኝተን መልካም ጠንካራ ከሆነች ልበ መልካም ከሆነች ሴት ጋር ቆንጆ ቆይታ አድርገን ነበረ። ዛሬ ደግሞ ቀጣዩን ክፍል ይዘን ወደ እናንተ መጥተናል። መልካም ጊዜ እንድታሳልፉ እንጋብዛለን። አብሬያችሁ ቆይታ የማደርገው እኔ ጽብ ድንቅ አለም ሰገድ ነኝ። መልካም ጊዜ። እንግዲህ መልካም ቆይታ እያደረግን ነው ኩኩዬ። እና የኛ ብዙ አብዛኛዎቹ ተመልካች ሴቶች እንደመሆናቸው መጠን፣ ሴቶች ላይ እንደመስራታችን መጠን አውቃለሁ ሄደሽ የምታያቸው ደግነቶች መልሶ የሚመጡት ምላሾች እዚህ ጋር መቆም የለብኝም ብለሽ እንድታስብ ያደርግሻል። ግን ሰው ነሽና ህይወት አልጋ ባልጋ አይሆንም። ብዙ የሚያስቸግሩ ነገሮች ይኖራሉ። እንደ እናት፣ እንደ ሚስት፣ እንደ ሴት ብዙ የሚገጥሙ ፈተናዎች ይኖራሉ። ሁሉም ሰው ይገጥመዋል፣ ግን ደግሞ ሴቶች ላይ በተለየ ሁኔታ ይገጥማል። አንቺ እነዛ ነገሮች በሚገጥሙሽ ሰዓት ምንድን ነው እንድታልፊያቸው የሚያደርጉሽ ነገር? አይ እዚህ ጋርም አላቆምም መሄድ አለብኝ። ምክንያቱም ብዙ ሰው ሊሰራ ይችላል፣ ግን መጨረሻ መጨረስ መቻል በጣም ትልቅ ነገር ነው። የምታስቢ ቦታ ደረጃ ህልምሽን፣ ራስሽን፣ ውስጥሽን እያስደሰትሽ ከዛ በኋላ ብዙ ፈተናዎች ሲመጡ እነሱን እያለፍሽ ሄደሽ የምትፈልጊው ቦታ ላይ መድረስ በጣም ትልቅ ነገር ነው። ለአንቺ ያንን ፈተናዎች አልፈሽ አይ እዚህ ጋማ መቆም የለብኝም፣ እነዚህ ነገሮችማ ሊያቆሙኝ አይችሉም ብለሽ እዛ ቦታ ላይ እንድትወጪ ያደረገሽ ነገር ምንድን ነው?
አንደኛ ትዕግስት፣ ትዕግስት ያስፈልጋል። ሁለተኛ ደግሞ ይሄ ነገር ውስጤ ስላለ ይሄን እነዚህ የሚመጡትን challenge ኦች ካላለፍኩኝ በስተቀር እኔ ወደፊት መሄድ አልችልም። ገባሽ አይደለ? የሚያስለቅሰኝ ነገር ሊኖር ይችላል። ብዙ ነገር አለ። አሁን መዋጮ ብለሽ ሰብስበሽ የሆነ ነገር አድርገሽ ሰው በብዙ ነገር ያንቺን እነዛ ነገሮች ሊጎትትሽ ብሎ የሚመጡ ስሞች የሚመጡ ነገሮች ሊኖሩ ይችላሉ። ያንን ነገር ግን እኔ ተቋቁሜ ካላለፍኩት በስተቀር እኔን የተደገፉኝ ሰዎች ይጎዳሉ። ገብቶሻል? ከኔ የሚፈልጉ ህጻናት አሉ፣ ከኔ የሚፈልጉ እናቶች አሉ፣ የቤት ኪራይ የሚፈልጉ፣ የሆነ ነገር የሚፈልጉ ብዙ ሰዎች አሉና እኔ በዛ ነገር ተሸንፌ ወደኋላ ተጎተትኩኝ ማለት እነዛን ሰዎች ሜዳ ላይ ጣልኩኝ ማለት ነው። ስለዚህ በፍጹም አልሸነፍም። በቃ ይሄ የመሸነፍ ነገር ውስጤ ቢኖር አልኩሽ ድሮ ተወው ነበረ። ሰው በጣም ነው እንትን የሚያደርግሽ ታውቂያለሽ። ግን በቃ ውስጤ ይሄ ነገር ተከፍቼም አልቅሼም ተበድዬም ያንቺን ደስታ ስለሆነ የምፈልገው አይቆምም፣ አይቋረጥም። በቃ እኔ ሀታ ነገርኩሽ፣ ሌላው ነገር ቀርቶ ህይወት የመስጠት ነገር ቢኖር እኔ ለህዝቤ፣ ለወገኔ፣ ለተቸገረው፣ ለተራበው ሰጥቼ መሞትን ነው የምፈልገው። አንዳንዴ በሚገርምሽ ሁኔታ እንደዚህ መንገድ ትራንስፖርት ሳበዛ tension የሚያደርጉኝ እናቶች አሉ ደውለው፣ ገብቶሻል ወይ text በውስጥ መኪና ቢገለበጥ እንደዚህ ምናምን፣ ለእኔ ያቺ ቀኔ ከሆነች እቤት ተቀምጬ ይቀርልኛል? አይቀርልኝም። ስለዚህ ኩኩ ለእከሌ ብላ ጅማ ሄዳ ወይ አዳማ እንደዚህ መልእክት ልታደርስ ሄዳ መንገድ ላይ ህይወቱ አለፈ፣ ለእኔ ትልቅ ክብር ነው። ምንም ቅር የሚለኝ ነገር የለም። የት እንደምንወድቅ ስለማናቅ ያንን በጎ ነገሬን የሚስብብኝ ነገር አልሰማም በፍጹም። በቃ መስሚያዬ ጥጥ ነው። አልሰማም። አዎ እውነት አልሰማም። እንደው ምንም አልኩሽ እንኳን ይሄ ቀላል ነው። እዚህ ይሄ ገደል አለና እዛ ውስጥ አንድ እናቴ ወልዳ ምጥ ይዟታል ብለሽ ብታሳይኝ ገብቻ ብሬያት ነው የምሞተው እንጂ እኔ ለልጆቼ ምናምን ብዬ አስቤ እሷ እዛ አትሞት፣ በፍጹም አትሞት። ገብቻ ብሬያት እሞታለሁ እዛ ገደል ላይ።
ገደብ ለራሳችን የምናበጅ ከሆነም ትንሽ አስቸጋሪ ነው ይመስለኛል። የተሰመረበትን ገደብ የምንፈልገው ያን ነገር ያን ያህል የምንወደው የሚያስደስተን ነገር ከሆነ አልፈን መሄድ፣ ለህልማችን መቆም ለሚያስደስተን ነገር መሄድ አለብን። ምክንያቱም ያንን ገደብ ካላለፍነው ምን እንደሚጠብቀን አናውቀውም። ሁልጊዜ መጥፎ ነገር ብቻ ላይሆን ይችላል። ደግሞ ጥሩ ነገሮች እኛ ስናልፍ ነው የምንፈልገውን ነገር ተከትሎን የሚመጣው። እስቲ ከወደ ልጆች እንሂድና አንቺን ተከትሎ እንዳንቺ ነው መሆን የምፈልገው የሚል የለም?
ፖሚ ትልቁም ሩሩህ ነው። ልንገርሽ፣ አሁን እንደዚህ የሆነ ነገር ካየ ይሰጣል። በእኔ መሄድ ደስተኛ ነው። በእኔ የሆነ በጎ ነገር በማድረጌ ደስተኛ ነው። እሷ ደግሞ እየበለጠ በቃ የሆነ ሰው ደጅ ላይ ድምጽ ከሰማች ማማ እየጠራሽ ነው ትልሻለች። እሺ ወይ ሳንቲም ካለ አሁን እኔ ለዛ ለልጅ ጫማ ያስገዛችኝ በሚገርምሽ ሁኔታ የሆነች ትንሽ ቦርሳ አለች። እዛ ውስጥ ማአት ሳንቲም ተሰብስቦ አገኘሁኝ እንጂ እሺ ለምንድን ነው ይሄ ሳንቲም ፖሚ ያልኳት፣ ማማ ብታይ ከኔ ጋር የሚማረው ልጅ ምናምን ብላ በቃ እንባ ተናንቋት ነው የነገረችኝና ነገ አገልግል የለሽም እና ቢኖረኝስ አልኳት። የእሱን ትርፍ እንግዛበት ጫማ እሺ ብያት ሰጥቻት ሄዶ ተገዝቶ መጥቶ በቃ እሷ ያደረገች ነው የምትመስልሽ ብታይ ማማ እኔ ነኝ እኮ የመረጥኩለት አየሽው ሲያምር ምናምን ብላ እግሩን ላይ ይዛለት ነው ፎቶ አብራ የተነሳችው። እና እሷ ትወዳለች። ያው እሱም ደግ ነው መልካም ነው። ምንም መጥፎ ነገር እንደዚህ እንትን እቺ ትንሿ አልኩሽ አሁን ህፃኗ ማቆያ ያለችዋ ተካፍላ መብላት የሆነች ሰንችም ሳንቺን አስገዝታሽ ይዛ ሄዳ ከፍታ በጓሮ ሁሉም ይበሉትና ከዛ አራግፋው መታ አለቀ ብላሽ እንደገና ሌላ ድጋሚ። በባህሪያቸው ልጆቼ ማሚ አሁን አንዳንድ ቤተሰብ ምን ያደርጋል መሰለሽ ለልጆች የሆነ ነገር ሲገዛ ለራሱ ልጆች ብቻ ገዝቶ እቤት አስገብቶ ያንን ነገር በልተው እስኪጨርሱ ድረስ ጠብቆ ከዛ የሚለቅሰዋል። የኔ ቤት ልጆች ደግሞ የእውነት ነው የምነግርሽ፣ እኔ ለምን 200 ብር አላወጣበትም ለዛ ነገር። ሶስት ከሆኑ ለሶስቱም ነው መገዛት ያለበት፣ አራት ከሆኑ ለአራቱም ነው መገዛት ያለበት። በቃ ከሌለኝ እንኳን አምጥተው አንዱን ለሁለት share አድርገው ይበላሉ እንጂ እንደ ልጅ ይዞ ደብቆ ወደ ቤት ገብቶ ምናምን አይሆንም። ልጅ እዚህ ቤት ማሚ ማመን ነው የሚጨንቅሽ። እኔ አሁን የሆነ ቦታ አስተካክዬላቸው ወጥቼ እስክመለስ ስትመለሽ ስድስት ሰባት ልጅ ነው እዚህ ቤት የምታገኘው። አልጋ ላይ ወጥተው ይኸው እሱ ደግሞ አንደኛ አልኩሽ እንዶሚ ካልሽ እንዶሚ ቀቅለው፣ ፓስታ ካሉ ፓስታ ቀቅሎ፣ ሩዝ ካሉ ሩዝ ሰርቶ፣ ሽሮ ካሉ ሽሮ ሰርቶ በቃ የልጅ ማአት ነው አልኩሽ እዚህ ቤት የምታገኘውና ደስተኛ ነን። አዎ በረካ እንዴ።
ለልጆቻችንም በዛ ውስጥ ደግሞ የምናስተምረው ነገር አለ አይደለ?
በጣም አዎ፣ በጣም
እንደ እናትም እንደ ማህበረሰብም ማካፈልን መስጠትን።
በጣም ማካፈል መስጠት በጣም በጣም በሱማ ምንም ጥያቄ የለውም።
እንግዲህ ተመልካቾቻችን እዚህ በኩኩ ኃይሌ ወይም ደግሞ ኩኩ አገልግል በሚባል በምትታወቀው ደግ እናት ጋር እያደረግን ያለነው ቆይታ አሁንም ቢሆን አላበቃም። አገልግል ቆንጆ አገልግል ተመግበናል። አሁንም ቡናችን አለ ከልጇና ከባለቤቷ ጋር እንዲሁም ደግሞ ከጎረቤት ጋር ስለ እሷ ቆንጆ ቆይታ የምናደርግ ነው የሚሆነው። እናንተም የትም እንዳትሄዱ አብራችሁን ቆዩ። እንግዲህ ተመልካቾቻችን እዚህ ከኩኩ ቤተሰብ ጋር አሁን ደግሞ ቆይታ የምናደርግ ነው የሚሆነው። ልጇ አጠገቤ ትገኛለች፣ ራሷን ታስተዋውቅልናለች። ስምሽ ማን ነው?
ስሜ ኤልናታል ይባላል።
ስንተኛ ክፍል ነሽ?
5።
የኩኩ ልጅ በመሆንሽ ላንቺ ምን ይሰማሻል?
በጣም ነው ደስ የሚለኝ፣ ምክንያቱም እናቴ ለራሷ ኑራ ለሌሎች የምትኖር እናት ስለሆነች።
በጣም ደስተኛ ነሽ። እንዴት ትገልጭላታለሽ እንደ እናት?
በቃ እናቴ እማዬ ማለት ለእኔ በቃ ቃላት የለኝም እሷን ለመግለጽ፣ ምክንያቱም እሷ በቃ ያላረገችልኝ ነገር የለም። ስለዚህ በቃ ልገልጻት አልችልም።
በጣም ይከብዳል አይደለ? እናት ለመግለጽ። ደግነቷን አንቺ እንዴት ታየዋለሽ?
ያው እማዬ እኔ እንደማውቀው ከሆነ ሁልጊዜ እዚህ ቡና ካፈላች እና ሰው ሲያልፍ አግዳሚ አላፊውን ነው በቃ ጠርታ የምታጎርሰው። በቃ እሷ እየበላች ለብቻው መብላት አትችልም። በቃ እናቴ በጣም ደግ እናት ነች። ለሁሉም የሁሉም በቃ የማንም ትሁን የሁሉም እናት ነች።
ምን ታስተምርሻለች እሷ?
በሙያም ታስተምረኛለች፣ ምግብ ላይም አዎ ደግነትንም ታስተምረኛለች።
በደንብ እንድትሰሩ ትፈልጋለች።
አዎ።
ምን ከደግነት ባሻገር ኩኩ ምን አይነት እናት ነች? ለቤተሰቧ ምን አይነት እናት ነች? ቁጭ ብሎ ከማውራት ከማማከር ምን አይነት እናት ነች?
በስመ አብ። በጣም ጥሩ እናት ነች። ደግሞ እቤት የጎደለውን ሁሉ እሷ ነች የምትሞላው። ያው አባቴም አለ እንደዛ። በጣም ነው ማመስገን የምፈልገው።
በትምህርትሽ ምን አይነት ተማሪ ነሽ?
ያው ጥሩ ነኝ። ጎበዝ ተማሪ ነኝ።
ጎበዝ ተማሪ ነሽ። ይሄ አሁን የሷ ውጤት ነው።
ያው።
ትምህርት ላይ እንዴት ነሽ ኩኩ? መማር አለባችሁ ትላለች።
አዎ።
ስለዚህ አብረሽ እንድትማሩ ትምህርት ላይ እንድትሰሩ በደንብ ታበረታታለች።
አዎ።
አሁን ደግሞ ተመልካቾቻችን ከጎኔ የሚገኘው የኩኩ ባለቤት ነው። እሱም ራሱን በማስተዋወቅ የሚጀምር ነው የሚሆነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ፣ እንኳን ደህና መጣችሁ ወደ ቤታችን። ነጋ እባላለሁ፣ የኩኩ ባለቤት ነኝ።
እሺ በቃ ስለ ኩኩ እስኪ ስለ ሚስትነቷ፣ ስለ ቤት ውስጥ ስላላት ነገር የተወሰነ ነገር በላይ።
ስለ እሷ መናገር እኔ በአጭር ጊዜ አይበቃም። ግን ያው እሷ ካለች ቤት ውስጥ ሁሉ ነገር ሙሉ ነው። በቃ ሙሉ ነው። ትንሿ ነገር ብዙ ናት። ሳቅ ጨዋታ ነው በቃ። እኔ እንደውም ብዙም እንትን አይደለሁም። እሷ ካለች ግን በቃ ሙሉ ነው፣ ሁሉ ነገር ሙሉ ነው። ምንም የሚጎድል ነገር የለም። ባይኖር እንኳን ያለችዋ አብቃቅታ ምን ብላ ትደነቂያለሽ። በትንሽ ነገር እንዲህ የለም ብዬ እኔ ሳስብ ሙሉ ጠረጴዛ ሞልቶ አገኛለሁ። እና በጣም እኔ ይገርመኛል። በቃ ተሰጥኦዋ ምን እንደሆነ በቃ ምንም ነገር ይሆንላታል። ምንም እንትን የሚሆን ነገር የለም።
አንዋር እባላለሁ።
እዚህ የኩኩ ጎረቤት ነህ?
የኩኩ ጎረቤት ነኝ። እዚህ
ስለ ኩኩ ምን ትላለህ? እንደ ጉርብትና እንደ ጎረቤት ምን አይነት ጎረቤት ነች?
ስለ ኩኩ እኔ ከመጣሁ አሁን ቅርብ ጊዜ ነው። እንዳየሁም ከሆነ እንደሰማሁም በጣም መልካም ስራ ነው። አሁን ባለፈውም እኛ የሙስሊሞች ረመዳን ነው። አሁን ይሄ የፍጡር ዝግጅት ላይ እዚህ በጣም ይሄ ነው ብዬ አልገልጽም። ብዙ ዝግጅቶች ተደርጎ ብዙ ሰውም እኛም ይዘን መተን እዛችሁ ነው ተብለን ብዙ በመኪናም በምንም ይዘን መተን እዚህ በጣም ልዩ ፕሮግራም ነበር፣ ዝግጅት ነበር። ኩኩ በጣም ትልቅ እናት ናት። ትልቅ ቦታ ያላት ሰው ናት። እንደሰማው እንዳየው ከሆነ በጣም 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 ሊያደንቃት ይገባኛል።
በዚሁ አጋጣሚ እንደምትደግፋት እሷም ነግራናለች። በጣም አመስግና ከጎኗ እንዳለ አብረሃት እንደምትቆም ነግራናለች። ይህን ስራዋ እንዴት ትመለከተዋለህ? Actually ስራ አይደለም፣ በጎ ምግባር ነው እሷ እያደረገች ያለችው። ይሄ በጎነቷን አንተ እንዴት አድርገህ ትደግፈዋለህ?
እንግዲህ ሚስት ወይ እናት ከአንደኛ ደረጃ ልጆች መንከባከብ ነው። ነገር ግን እሷ እኔ ስላለው ነው ያንን ነገር ማድረግ የሚቻለችው። እሷ ከወጣች በቃ ልጆች ምንም ነገር አይሆኑም። እኔ ስላለው ነው እሷም እንደ ልቧ እንትን ማለት የቻለችው። ስለዚህ በብዙ መልኩ ከጎኗ ነኝ። በቤት ውስጥ እንግዳም ሲመጣ አብሬ ተፍ ተፍ እላለሁ፣ ጎንበስ ቀና እላለሁ። እሷም ስትወጣ ልጆቹ ምንም ነገር አይሆኑም። በሰዓቱ ትምህርት ቤት ይሄዳሉ፣ በሰዓቱ ይመጣሉ። አይራቡም፣ አይጠሙም።
አብሮ መስራት አለ፣ መተጋገዝ አለ
እሱ ባይኖር ኖሮማ አንድ እርምጃ መራመድ እኔ እንጃ ይከብዳታል። አዎ ይከብዳል። ልጆች ጥሎ በተለይ ህፃናት፣ ህፃን ልጅ አለች። ትልልቆች ውስጥ ችግር የለም። ህፃኗ ግን ከ4 ዓመት በታች ናት። እሷ ትንሽ ይከብድ ነበር። ግን ያው እኔ ስላለው ምንም እንትን አትልም። እሷም በሙሉ ልቧ ነው እንትን የምትለው፣ አምና ትሄዳለች። በቃ ምንም ነገር
በጣም ደስ ይላል። የኩኩን ባህሪ እንዴት ትገልጸዋለህ? ቆራጥነቷን፣ ላላት ነገር፣ ለምትፈልገው ነገር፣ ቅድምም ስታወራ ምንም ነገር ወደኋላ የሚመልሳት ነገር የለም። ብዙ ነገሮችን ለማድረግ ታልፈዋለች። የሚመጡትንም ነገሮች ሰው ታይ ቢላትም ምን ቢላትም በቃ የምሰራው መልካም ነገር ለእኔ ይመልስልኛል ብላ ስለምታስብ የሷን ባህሪ፣ ቤት ውስጥ ያላት ባህሪ ምን ይመስላል?
ከአንዴ ልቧ ካሰበ በቃ የትም የትም ነገር የትም ቦታ ይሁን ታደርገዋለች። ምንም ነገር ይሁን ታደርጋለች። እኔ ሳስበው በቃ ተፈጥሮ ነው፣ ተሰጥኦ የተሰጠ ጸጋ ነው። ያ የተሰጠን ጸጋ ባትፈልጊ እንኳን አያስቀምጥሽም። ያ ተሰጥኦዋ ነው። ምንም ነገር ከማድረግ ወደኋላ አትልም። ካሰበች፣ ማድረግ የምትችለውን ነገር ማድረግ ካሰበች ምንም ነገር አያግዳትም። ምንም ነገር አያስቆማትም። በቃ አንዴ ልቧ ካሰበ በቃ የትም ይሁን ትነሳለች፣ ትሄዳለች። እንግዲህ እኔ ብዙ ሀገር ዞሬ የለው፣ እሷ አሁን ከኔ እየቀደመ እየበለጠች ነው። እኔ በስራ ምክንያት ዞር ነበር፣ ብዙ ሀገር አይቻለሁ ኢትዮጵያ። እሷ ደግሞ አሁን እየበለጠችኝ ሄዳለች። አዎ እኔ በስራ ነው፣ እሷ ደግሞ በቃ እየሄደች ነው። እኔ እንደውም ፈራለሁ፣ በቃ እንዳይወስዱበት እዛው እንዳያስቀሯትም ፈራለሁ። ምክንያቱም የበለጠውን ወደዛ እያደላች ነው፣ ወደ ውጭ እያደላች ነው። ግን በቃ ለምን ችግር የለውም። በቃ ተፈጥሮዋን እኔ መገደብ አልችልም። ልከልክል ብል ቤት ጦርነት ነው የሚነሳው።
ያ ደግሞ ለልጆች ረብሻ ነው፣ ትዳር መፍረስ ነው። ለምን ቀላል ነገር የሆነ እያለ እንዴ ባገዝ እየተሻለ ለምን ከለክላለሁ?
አላማውም መልካም ነገር ስለሆነ ለልጆችም የሚቀመጥ
በጎ ነገር ነው። ያው ልጆች አሁን ተላልፈዋል። እንደውም አሁን ትንሿ ምንም ነገር ስትገዛ ለገሌም ብላ ነው የምትገዛው። ጠርታ ምናምን በቃ ይችኛዋ ትልቋም እንደውም በፊት ትስቅ ነበረ። የሆነ ነገር ገዝቼላት ኑ ልጆች ብላ ሰጥታ አንቺ ስሏት አባቴ ይገዛልኛል ትላለች። አዎ እቃ መጫወቻ ምናምን ሁሌ ግዛ ነው። የት ነው ውጪ ልጆች ሲጫወቱ ስታይ ደስ ይላታል። ለልጆች ነው እሷ የምታደርገው። እችኛዋም ተጋባባት እና በቃ ከልጆች ጋር በጣም እንትን ይላሉ። በጣም ከእሷ እንደውም እኔ ይበልጣሉ ወደፊት እኔ እንጃ የሚበልጡ ነው ይመስለኝ። አዎ በጣም እንትን የሚሉ ነው ይመስለኝ።
እስቲ ለሌሎች እናቶች ለሌሎች ሴቶች ኩኩ ምን አይነት ምሳሌ ትሆናለች? ከእሷ ምን ይማሩ?
ብዙ ነገር እኔ አይቻለሁ። ብዙ ነገሮች ማድረግ እየፈለጉ እንዴት እንደሚደረግ የማያውቁ ሰዎች ነበሩ። የድሮ ባህሉን የረሱት ሰዎች አሉ። የድሮ ባህል እንደዚህ ይደረጋል ወይ ምናምን የሚሉ አሉ። ቅቤ ምናምን ስትቀባ እንዴ እንደዚህም አለ እንዴ ምናምን ብለው አዎ እየጀመሩ ነው። ሰው ጎረቤት እየተጠራሩ በዓል ጊዜ እየተጠራሩ እንትን ማለት ጀምረዋል። የነበረው አዎ፣ በተለይ ኮንዶሚኒየም ዝግ ነው፣ ሁሉም ዝግ ነበረ። አሁን ግን በቃ social የሆነ ነገር መጥቷል። አሁን ጥሩ እየሆነ ነው። ሰው ተቸገረ ከተባለ እሷ ከሌለች ማንም ገንዘብ እርዳታ መሰብሰብም አይችልም። እሷ ካለች በቃ ሰው ፍርሃቻ የግል ህይወቱን ነው የሚፈልገው፣ privacy አይነት ነገር ነው የሚፈልገው። ግን እሷ ካለች ሁሉም ይነቃነቃል። የሚደረገውን ነገር በአቅም በአቅም ይደረጋል። በዓል ሲደርስ የተቸገሩ ሰዎች ብዙ እንትን አይሉ።
ስለዚህ ቆራጥነት፣ ለምትፈልገው ነገር ወጥተህ መስራትን
መስራት ለሌሎች ሌሎችን በደንብ ይማራሉ። አሁን አንዳንዴ ይሄ እንደዚህ ለምን ታደርጊያለሽ ምናምን የሚታይ ነገር አለ አይደለም፣ ለሰዎች እንዲማሩ ነው። እኔ ማሳየው ሰዎች ተምረው እያላቸው ቤት እያላቸው ቤታቸው ውስጥ የማይጠቀሙበት ብዙ ነገር አለ። ግን አሁን በቀደም ሻንጣ ሙሉ ይዛ መጣች። አንድ በቃ በመኪና ራሷ መኪና እየነዳች ይዛ መጣ። አዎ አምጥታ ሰጠች። ለህፃናት ያመጣች እንዴ ኧረ ቤት አለ እኮ እሱ ረስቼው ነው የልጆች አመጣለሁ ምናምን። በቃ መስጠትን አሁን እንትን እያሉ ነው። በቃ ጊዜው ካልሰጠን ምንዘልቀው አይነት ነገር አይደለም። ካልሆንን አንቺ በልተሽ ጠጥተሽ ሌላው ተርቦ እንዴት ይሆናል? ከባድ ነው። ነገ እኔ ሰላማዊ ህይወት መውጣት አልችልም፣ መግባት መውጣት አልችልም። እሱም ሳይበላ እንዴት ያድራል? አዎ ምንም የሚወድቅ ነገር ነው። አንዳንዴ ምግብ ከተሰራ በኋላ ባዶ ነው፣ ከንቱ ነው። ስለዚህ ማካፈሉ ይበዛል። እኔ ሳስበው እዚህ ከቀረበ አሁን ይሄ አለ አይደል? ይሄ ብዙ ሰው ነው የሚበላው። ብዙ በቃ በዓል ሲሆን በተለይ እንደዚህ ይቀርባል። እላዩ ላይ ነው የሚጨመረው። እላዩ ላይ ተርፎ አድሮ ከብቶች ነው የሚበሉት።
ስለዚህ ያለንን ማካፈል መልመድ መቻል አለብን።
ምንም ሰው አንድ እንጀራ የማይበላ አለ። አንድ እንጀራ ማንበላ።
በዚሁ አጋጣሚ እንደምትደግፋት እሷም ነግራናለች። በጣም አመስግና ከጎኗ እንዳለህ አብረሃት እንደምትቆም ነግራናለች። ይህን ስራዋ እንዴት ትመለከተዋለህ? Actually ስራ አይደለም በጎ ምግባር ነው እሷ እያደረገች ያለችው። ይሄ በጎነቷን አንተ እንዴት አድርገህ ትደግፈዋለህ?
እንግዲህ ሚስት ወይ እናት በአንደኛ ደረጃ ልጆች መንከባከብ ነው። ነገር ግን እሷ እኔ ስላለው ነው ያንን ነገር ማድረግ የሚቻለችው። እሷ ከወጣች በቃ ልጆች ምንም ነገር አይሆኑም። እኔ ስላለው ነው እሷም እንደ ልቧ እንትን ማለት የቻለችው። ስለዚህ በብዙ መልኩ ከጎኗ ነኝ። በቤት ውስጥ እንግዳም ሲመጣ አብሬ ተፍ ተፍ እላለሁ፣ ጎንበስ ቀና እላለሁ። እሷም ስትወጣ ልጆቹ ምንም ነገር አይሆኑም። በሰዓቱ ትምህርት ቤት ይሄዳሉ፣ በሰዓቱ ይመጣሉ። አይራቡም፣ አይጠሙም።
አብሮ መስራት አለ፣ መተጋገዝ አለ በቤት ውስጥ።
አዎ አዎ። እሱ ባይኖር ኖሮማ አንድ እርምጃ መራመድ እኔ እንጃ ይከብዳታል።
ይከብዳል አይደል?
አዎ ይከብዳል። ልጆች ጥሎ በተለይ ህፃናት፣ ህፃን ልጅ አለች። ትልልቆች ውስጥ ችግር የለም። ህፃኗ ግን ከ4 ዓመት በታች ናት። እሷ ትንሽ ይከብድ ነበር። ግን ያው እኔ ስላለው ምንም እንትን አትልም። እሷም በሙሉ ልቧ ነው እንትን የምትለው፣ አምና ትሄዳለች። በቃ ምንም ነገር
በጣም ደስ ይላል። የኩኩን ባህሪ እንዴት ትገልጸዋለህ? ቆራጥነቷን፣ ላላት ነገር፣ ለምትፈልገው ነገር፣ ቅድምም ስታወራ ምንም ነገር ወደኋላ የሚመልሳት ነገር የለም። ብዙ ነገሮችን ለማድረግ ታልፈዋለች። የሚመጡትንም ነገሮች ሰው ታይ ቢላትም ምን ቢላትም በቃ የምሰራው መልካም ነገር ለእኔ ይመልስልኛል ብላ ስለምታስብ የሷን ባህሪ፣ ቤት ውስጥ ያላት ባህሪ ምን ይመስላል?
ከአንዴ ልቧ ካሰበ በቃ የትም ነገር የትም ቦታ ይሁን ታደርገዋለች። ምንም ነገር ይሁን ታደርጋለች። እኔ ሳስበው በቃ ተፈጥሮ ነው፣ ተሰጥኦ የተሰጠ ጸጋ ነው። ያ የተሰጠን ጸጋ ባትፈልጊ እንኳን አያስቀምጥሽም። ያ ተሰጥኦዋ ነው። ምንም ነገር ከማድረግ ወደኋላ አትልም። ካሰበች፣ ማድረግ የምትችለውን ነገር ማድረግ ካሰበች ምንም ነገር አያግዳትም። ምንም ነገር አያስቆማትም። በቃ አንዴ ልቧ ካሰበ በቃ የትም ይሁን ትነሳለች፣ ትሄዳለች። እንግዲህ እኔ ብዙ ሀገር ዞር የለው፣ እሷ አሁን ከኔ እየቀደመ እየበለጠች ነው። እኔ በስራ ምክንያት ዞር ነበር፣ ብዙ ሀገር አይቻለሁ ኢትዮጵያን። እሷ ደግሞ አሁን እየበለጠችኝ ሄዳለች። እኔ በስራ ነው፣ እሷ ደግሞ በቃ እየሄደች ነው። እኔ እንደውም ፈራለሁ፣ በቃ እንዳይወስዱበት እዛው እንዳያስቀሯትም ፈራለሁ። ምክንያቱም የበለጠውን ወደዛ እያደላች ነው፣ ወደ ውጭ እያደላች ነው። ግን በቃ ለምን ችግር የለውም። በቃ ተፈጥሮዋን እኔ መገደብ አልችልም። ልከልክል ብል ቤት ጦርነት ነው የሚነሳው። ያ ደግሞ ለልጆች ረብሻ ነው፣ ትዳር መፍረስ ነው። ለምን ቀላል ነገር የሆነ እያለ እንዴ ባግዝ እየተሻለ ለምን ከለክላለሁ?
አላማውም
በጎ ነገር ነው።
ለልጆችም የሚቀመጥ
ያው ልጆች አሁን ተላልፈዋል። እንደውም አሁን ትንሿ ምንም ነገር ስትገዛ ለገሌም ብላ ነው የምትገዛው። ጠርታ ምናምን በቃ ይችኛዋ ትልቋም እንደውም በፊት ስቅ ነበረ። የሆነ ነገር ገዝቼላት ኑ ልጆች ብላ ሰጥታ አንቺ ስሏት አባቴ ይገዛልኛል ትላለች። አዎ እቃ መጫወቻ ምናምን ሁሌ ግዛ ነው። የት ነው ውጪ ልጆች ሲጫወቱ ስታይ ደስ ይላታል። ለልጆች ነው እሷ የምታደርገው። እችኛዋም ተጋባባት እና በቃ ከልጆች ጋር በጣም እንትን ይላሉ። በጣም ከእሷ እንደውም እኔ ይበልጣሉ ወደፊት እኔ እንጃ የሚበልጡ ነው ይመስለኝ። አዎ በጣም እንትን የሚሉ ነው ይመስለኝ።
እስቲ ለሌሎች እናቶች፣ ለሌሎች ሴቶች ኩኩ ምን አይነት ምሳሌ ትሆናለች? ከእሷ ምን ይማሩ?
ብዙ ነገር እኔ አይቻለሁ። ብዙ ነገሮች ማድረግ እየፈለጉ እንዴት እንደሚደረግ የማያውቁ ሰዎች ነበሩ። የድሮ ባህሉን የረሱት ሰዎች አሉ። የድሮ ባህል እንደዚህ ይደረጋል ወይ ምናምን የሚሉ አሉ። ቅቤ ምናምን ስትቀባ እንዴ እንደዚህም አለ እንዴ ምናምን ብለው አዎ እየጀመሩ ነው። ሰው ጎረቤት እየተጠራሩ በዓል ጊዜ እየተጠራሩ እንትን ማለት ጀምረዋል የነበረው። አዎ በተለይ ኮንዶሚኒየም ዝግ ነው፣ ሁሉም ዝግ ነበረ። አሁን ግን በቃ social የሆነ ነገር መጥቷል። አሁን ጥሩ እየሆነ ነው። ሰው ተቸገረ ከተባለ እሷ ከሌለች ማንም ገንዘብ እርዳታ መሰብሰብ አይችልም። እሷ ካለች በቃ ሰው ፍርሃቻ የግል ህይወቱን ነው የሚፈልገው፣ privacy አይነት ነገር ነው የሚፈልገው። ግን እሷ ካለች ሁሉም ይነቃነቃል። የሚደረገውን ነገር በአቅም በአቅም ይደረጋል። በዓል ሲደርስ የተቸገሩ ሰዎች ብዙ እንትን አይሉም።
ስለዚህ ቆራጥነት፣ ለምትፈልገው ነገር ወጥተህ መስራትን
መስራት ለሌሎች ሌሎችን በደንብ ይማራሉ። አሁን አንዳንዴ ይሄ እንደዚህ ለምን ታደርጊያለሽ ምናምን የሚታይ ነገር አለ አይደለም፣ ለሰዎች እንዲማሩ ነው። እኔ ማሳየው ሰዎች ተምረው እያላቸው ቤት እያላቸው ቤታቸው ውስጥ የማይጠቀሙበት ብዙ ነገር አለ። ግን አሁን በቀደም ሻንጣ ሙሉ ይዛ መጣች። አንድ በቃ በመኪና ራሷ መኪና እየነዳች ይዛ መጣ። አዎ አምጥታ ሰጠች። ለህፃናት ያመጣች እንዴ ኧረ ቤት አለ እኮ እሱ ረስቼው ነው የልጆች አመጣለሁ ምናምን። በቃ መስጠትን አሁን እንትን እያሉ ነው። በቃ ጊዜው ካልሰጠን ምንዘልቀው አይነት ነገር አይደለም። ካልሆነ አንቺ በልተሽ ጠጥተሽ ሌላው ተርቦ እንዴት ይሆናል?
ከባድ ነው። ነገ እኔ ሰላማዊ ህይወት መውጣት አልችልም፣ መግባት መውጣት አልችልም። እሱም ሳይበላ እንዴት ያድራል? አዎ፣ ምንም የሚወድቅ ነገር ነው። አንዳንዴ ምግብ ከተሰራ በኋላ ባዶ ነው፣ ከንቱ ነው። ስለዚህ ማካፈሉ ይበዛል። እኔ ሳስበው እዚህ ከቀረበ አሁን ይሄ አለ አይደል? ይሄ ብዙ ሰው ነው የሚበላው። ብዙ በቃ በዓል ሲሆን በተለይ እንደዚህ ይቀርባል። እላዩ ላይ ነው የሚጨመረው። እላዩ ላይ ተርፎ አድሮ ከብቶች ነው የሚበሉት።
ስለዚህ ያለንን ማካፈል መልመድ መቻል አለብን።
ምንም ሰው ከአንድ እንጀራ የማይበላ አለ። አንድ እንጀራ አንበላ።
ኩኩ እንደዚህ በጣም ብዙ ጊዜ ሰዎችን በመጠየቅ ነው የምታሳልፈው፣ በመልካምነት ነው የምታሳልፈው፣ ሰዎችን በመድረስ ነው የምታሳልፈው። አንቺ በምን አይነት ሁኔታ ታግዣታለሽ?
ያው እኔ ከስር ስሯ ሆኜ በቃ የምትፈልገውን ቁጭ ብላውን እሷ ተነስታ ግዴታ ያንን እቃ ማምጣት የለባትም። ያው እኔ ቤት ውስጥ እስካለው ድረስ እኔን ጠርታ ነው በቃ የፈለገችውን ነገር ማቀበል ያለብኝ። እንደዛ ነው እሱ።
ስለዚህ ከአጠገቧ በመሆን የምትፈልገውን ነገር ከስር ከስር ደስ ይላል። ስለ ለእናትሽ ምን ማስተላለፍ ትፈልጊያለሽ?
በቃ እናቴን በጣም ነው የምወድሽ እና ደግሞ በዚሁ እንድትቀጥይ ነው የምፈልገው። ይሄ ስራ ለመቋረጥ የለበትም፣ ምክንያቱም የእሷን እጅ የእሷን ምግብ የሚፈልጉ ብዙ ሰዎች ስላሉ።
በጣም ደስ ይላል። እናመሰግናለን። ደስ ይላል በጣም። እንግዲህ እንደዚህ አይነት ቤተሰብ፣ እንደዚህ የሚደጋገፍ ቤተሰብ፣ መልካም ቤተሰብ፣ የኩኩ መልካምነት ኩኩ ብቻ ሳይሆን አንተ ባለቤቷም ልጆቿም አንድ ላይ ስለምደግፏት ነው አሁን ያለችበትን ወጥታ መሆን የቻለችው እና በጣም እናመሰግናለን። እኛም በዚሁ አጋጣሚ ግን ለኩኩ ማስተላለፍ የምትፈልገው ነገር ካለ፣ ኩኩም በዚሁ አጋጣሚ ባለቤትህን ማወገስ ማለት የምትፈልገው ነገር ካለ እድሉን ልስጥህ።
ምን ማለት እችላለሁ? በቃ እኔ እኮ ቀድሜን መርጬ ነው ያገባኋት እኮ። ከዚህ በኋላ ብል
ያስፈልጋል እኮ መሀል ላይ።
እሱማ በጣም እኔ እንጃ፣ እኔ ምን ብዬ መናገር እንደምችል አላውቅም። በቃ ከኔ አልፎ ለሌላም የሚተርፍ ነገር ስለሆነ እድሜና ጤና ይስጣት ነው የምለው። ለሌሎች እንደዚሁ እንትን እንዳለች ለሌሎችም እንድትተርፍ እንድትበቃ እግዚአብሔር ይርዳት ነው የምለው።
እኔ መልካምነት የሚያስበው ለእሷ ትልቅ እድሜ ይስጣት፣ ትልቅ እድሜ ይስጣት፣ ትልቅ ትልቅ የተሻለ ነገር ይስጣት ብዬ ነው የምመኘው። ሌላ ምንም እንትን ምን ነገር የለም። ትብብር እንዳደረጉላት እኛም አልፈን ከጎረቤት እንድንሰርላት ነው እንጂ የምንፈልገው።
እሺ፣ እናመሰግናለን። እሺ ተመልካቾቻችን፣ በጣም ቆንጆ ቆይታ እያደረግን እንገኛለን። እንግዲህ ኩኩዬ በጣም ቆንጆ ቆይታ ነው። በጣም የሚገርም ቆንጆ አገልግል፣ የእውነት የቤት ምግብ የሚመስል ቤት ውስጥ የተሰራ ሁላችንም ጋር እንትን የሚል ልናዘው፣ በዚሁ አጋጣሚ ተመልካቾቻችን ሊያዙት ሊጠቀሙበት፣ የተለያዩ ፕሮግራም ሲኖራቸው የተለያየ ድግስ ሲኖር ሊያዙ የሚችሉ ነው። ኩኩ አገልግል በተለያዩ social media ትገኛለች። በዚሁ አጋጣሚ ማስተላለፍ የምትፈልጊው፣ ልታመሰግኝ የምትፈልጊው ካለ የመጨረሻ እድል ልስጥሽ።
እሺ፣ በድጋሚ አሻም ቲቪ እቤቴ ድረስ ተገኝታችሁ ይህንን እድል ስለሰጣችሁኝ ከልቤ አመሰግናለሁኝ ለነበረን ቆይታ። በማንኛውም አጋጣሚ በ social media የኩኩ አገልግል የምትል page አለችኝ። እዛ ላይ አገልግል ለዝን፣ ለሰርግ፣ ለጉዞ፣ ለልደት ማዘዝ የምትፈልጉ፣ ከዛ በተጨማሪ ማንኛውንም የማደርገውን በጎ ተግባር ከጎኔ እንድትቆሙ በገንዘብ፣ በሀሳብ፣ ሌላ በጣም አሳስቤ አደራ የምላችሁ ነገር የትራንስፖርት ጉዳይ ተብሎ ከአንዴም ሁለት ሶስት ጊዜ እዚህ ቤት በይፋ ጋዜጠኞች መጥተው የተላለፈበት የመኪና challenge የገቢ ማሰባሰቢያ ተብሎ የተከፈተ account አለ። በዛ ይሄው ደግሜ ለምላችኋለሁ፣ ለኩኩ challenge 100 ብር መኪና ያስፈልገኛል፣ ትራንስፖርት ያስፈልገኛል። እየገባ ነው ገንዘቡ። ለምትሰጡኝ አመሰግናለሁኝ። ብዙ ቃል የገባችሁ በውጭ ያላችሁ ይሄንን ነገር ጀምሪ እኛ ከጎንሽ እንሆናለን ብላችሁ account ወጥቶ የመኪና ገቢ ማሰባሰቢያ እየተደረገ ነው ያለውና በዚህ አጋጣሚ እኔ ራሴ ለእናንተ መልእክት አስተላልፋለሁኝ ከጎኔ እንድትቆሙና የዚህ የትራንስፖርት ችግሬ እንዲቀርፍልኝ የኢትዮጵያ ሕዝብ በሀገር ውስጥ በውጭ ያላችሁ ከጎኔ እንድትቆሙ መልእክት አስተላልፋለሁኝ። አመሰግናለሁኝ። ሰላም ሁኑ። ቻው።